ቆይ ቆይ፣ ተረጋጋ ተረጋጋ።
እኔ ጋር እንደዛ ቀጥሉ guys። እስልምና የተቀጥፍ ነበር ክፈት። ጎበዝ ጎበዝ፣ አስፉት አስፉት።
እውቀት እንዳለው ነገር ጭርጭር ጭርጭር አትበል።
አንቺ ደግሞ mute አድርጊ። ምን ወንዶች አይወሩም?
አንተ መጀመሪያ ወንድ ነህ።
አስፉት ልጁን። ጎበዝ ጎበዝ። እውነቱን አካምፈት።
ስሙ ማን ነው? ፈልቅ ድምጼ ይሰማሃል?
እውቀት እንዳለው
ድምጼን ከሰማኸው ይሄ የኔ ቤት ነው እና ተረጋጋ ስል ትረጋጋለህ ማለት ነው።
Mute አታርጉኝ።
ተረጋጋ ስል ትረጋጋለህ።
Mute አታርጉኝ።
أعوذ بالله من الشيطان الرجيم።
አረጋጋ።
ወንድሜ ይሰማሃል ድምጼ?
ሀቢቢ ክፈተው ቶሎ በል።
ተረጋጋ ስል ትረጋጋለህ።
ዑምደቱል አህካም
ቀስ ብለህ አውራ። ቆይ mute አታርጉ።
Guys እንዲህ ናችሁ ነው በቃ ሁላችሁም።
ድምፅ አይሰማም እንዴ?
ችግር ነው እኮ።
እሺ ቀጥል።
ክፈት ሀቢቢ ክፈት ክፈት።
ከእኔ ጋር ትቀጥላለሽ።
ሀቢቢ ክፈት።
ወንድማችን ለፖለቲካ
እሱ መጀመሪያ ክፈት። ከአንተ ጋር በደንብ ነው የምንቀጥለው። መጀመሪያ ግን እሱ ክፈት። ቶሎ በል ክፈት።
አንተ ይኸውልህ ተረጋጋ።
ትቀጥላለህ ከእኔ ጋር ትቀጥላለህ።
ህፃን ልጅ አይደለም።
ይሄ ትቀጥላለህ። ክፈት ሀቢቢ።
አንተ ይኸውልህ ይኸውልህ ተረጋጋ።
ስማ ክፈት። Okay ማስረጃ የለም ሀቢቢ። ከዚህ በኋላ ስከፍቶ እንዳላይ እሺ ሀቢቢ፣ ከዚህ በኋላ ስከፍቶ እንዳላይ እሺ። ደግመህ ስከፍቶ አላህ እንዲህ ስትል እንዳልሰማሽ ከዚህ በኋላ ስከፍት እንዳላይ እኔ ፊት ቆመህ ስታወራ እንዳላይ እሺ።
እኔ ማስረጃውን እከፍትልሃለሁ። ይኸው ተከፍቶልሃል።
ወሰን እንቀጥላለን።
ወንድሜ ጤነኛ ነህ እንዴ? ግን እንደዚህ ፖለቲካ ናውጣ እባክህ።
ዑምደቱል አህካም ተባልኩ። ዑምደቱል አህካም አላህ
መሀል አትግቡ።
ይላል።
ኪያ ኪያ ቆይ ረፍ አንዴ
Mute አታርጉኝ፣ mute አታርጉኝ። Okay mute አታርጉኝ።
ማንም mute አያደርግም። ማንም mute አያደርግም።
ዑምደቱል አህካምን ክፈተው እሺ።
እሺ ማስረጃው
ዑምደቱል አህካም ያ አላህ ሰይጣን ሲል ነበረ። እሱን የከፍታቸው አንብቡ ቶሎ በል።
አላህ ሰይጣን ነው። ከኔ ጋር ውይይት ትገባለህ እዚሁ ጋር?
እኮ እሱን ክፈቱት መጀመሪያ ክፈቱት።
አላህ ሰይጣን ነው ብዬ አይ
ማስረጃ ክፈቱ። ማስረጃ ክፈቱ።
እኮ እሺ አላህ ሰይጣን ነው ብዬ አሁኑኑ እዚሁ ጋር ከኔ ጋር ውይይት ትገባለህ?
እሱ ማን ሰይጣን እንደሆነ አሳይሃለሁ። ማስረጃ ክፈት ሀቢቢ፣ ማስረጃ ክፈት።
አላህ ሰይጣን ነው ብዬ ይኸውላችሁ ስሙ፣ እዩ፣ ተመልከቱ። አላህ ሰይጣን ነው ብዬ ውይይት ልግባህ እያልኩ
አምጣ ማስረጃ። ዑምደቱል አህካም ክፈት። አምጣ ማስረጃውን። ዑምደቱል አህካም ክፈት ሀቢቢ።
አላህ ሰይጣን ነው ብዬ እዚሁ ጋር ልግባለህ።
Okay አንተ ከዚህ በኋላ ደግመህ እንዳትከፍተው እሺ። እሱ ነገር ስከፍተው እንዳላይ ሀቢቢ ከዚህ በኋላ
ይኸውላችሁ ይህ ሰውዬ
አስፉት አስፉት፣ ቆስጠንጢን ቆስጠንጢናን አስፉት አስፉት።
ትወያያለህ ከእኔ ጋር? እስልምና ከሰይጣን የመጣው
አላህ ሰይጣን ነው ብላል አምጣ። መጀመሪያ አላህ ሰይጣን ነው ላልክበት ማስረጃ አምጣ አምጣ ቶሎ በል።
እሰጥሃለሁ፣ በደንብ አድርጌ እሰጥሃለሁ።
ለጳውሎስ ማን
አላህ ሰይጣን ነው በስነ ስርዓት
የጳውሎስን ግልጠተ መለኮት እሰጥሃለሁ። መጀመሪያ አላህ ሰይጣን ነው ላልከው ዑምደቱል አህካም ላይ ክፈት ቶሎ በል ቶሎ።
ትልቁ ላይ አድርጉ፣ ትልቁ ላይ አድርጉ።
እንዳታረጉ mute አታርጉ።
በመረጃ ስለሚያሳየህ ተረጋጋ።
አስፉት አስፉት። ኧረ በደንብ ነው የምናየው። ዲያቆናት መረጃ ያላቸው ዲያቆናት
ወንድሜ ተረጋጋ፣ ቀስ በል ቀስ በል።
ኧረ ኪያ mute አድርጊ፣ Mute አድርጊ፣ mute አድርጊ please።
እየሰማን አይደለም። ማንም
ከእሱ ጋር ይቀጥልና ከወንዶቹ
እኔ ጌታና ከታች ነው የማደርገው።
Okay mute አታርጊ፣ Mute አታርጊ።
ቆይ እኔ ነኝ ያደረኩ። አሁን mute ያደረኩ። አሁን እኔ ነኝ mute ያደረኩ።
ክፈት ክፈት፣ ቶሎ በል ክፈት። ዑምደቱል አህካምን ክፈት ቶሎ በል።
አንተ ተረጋጋ። ምንድን ነው አንተ እንደዚህ የምትፈጥነው?
ክፈት ማስረጃውን ማስረጃውን ክፈት።
እስልምና መልስ እንደሌለው እስልምና መልስ እንደሌለው ለአንተ አሳይሃለሁ እዚህ ጋር።
እኔ እንደዚህ ጋር ቀጠል ከዚህ ጋር እስልምና ላይ ሲዋሽ ነበር።
አውርጄዋለሁ፣ ቆስቲ አውርጄዋለሁ። አንድ ሰው ቤት ነው ያለው። ሁለተኛ ስነ ምግባር ይዞ ማያወራ ከሆነ እንዳታስገቡት። በስነ ምግባር የሚያወራ ከሆነ attack interrupt የሚያደርግ ከሆነ ቀጥታ ነብያቸውና አላህ ላይ ነው apply የምናደርገው፣ እሱ ላይ ሳይሆን። ስነ ስርዓት ያዙ።
ለምን ታወርዳላችሁ?
በጣም በሚገርም ሁኔታ እኮ አሁን እነሱ እኮ እንትን ለማድረግ ነው ልከውለት ተጨንቀው በጣም ተጨንቀው ስለነበረ እኛ
አታሽቃብጣት። ስለዚህ ቆስቲ ክፈት አንተ ዝም ብለህ ከዛ አላህ ሴጣን እንደሆነ አሳይ። ምክንያቱም ለመሰለ ፖለቲካ whatever ፖለቲካ ዝም ብላችሁ እዚህ መተህ እኛ እናንተ ቤት እንደዚህ ክፈት ብንል block ነው የሚያደርጉን። የአንተ ኡስታዝ የተባለው ውሱ ፊት ለፊታችን አልቆመም። ስንት ቤቱ ስንሄድ block ነው ያደረገን። ቦቅባቃ እንዳንተ ብናወራ ደግሞ አስበው፣ እንዳንተ እንደዚህ ብናወራ interrupt እያደረግን ብናወራ በቅርብ ከውሱ ጋር የተወያየሁትን ክፈቱለት፣ ምን ያክል እያመናጨቁኝና እየሰደቡኝ እንደነበረ ቪዲዮ ያላችሁ ክፈቱ። እንትና ማናት ስቡም ለቋል፣ ብዙ ሰው ለቋል። እንደዚህ አይነት ቆይ፣ እንደዚህ አይነት ቆይ አንዴ፣ እንደዚህ አይነት አጋንንታዊ አስተምሮ የሚያስተምረው ማነው? ነብይ ነው። Even አለቀ። So አሁን እኔ ዝም ብዬ ለዚህ ልጅ ማለት ነው ዝም ብዬ አንድ ሐዲስ ብከፍትለት እርግጡን ልንገራችሁ ይጮዋል፣ ቀጥታ ማለት ነው። ይኸውና ሐዲሱ ይኸው ቀጥታ ማን ነው የሚለው? እንደገና ልክፈትላቸው። Volume 3 ሐዲስ 460 ላይ ቀጥታ የሚለው ምንድን ነው? ራሱ ሴጣን የተባለው አላህ ነው ብሎ አስቀምጧል ሰውዬ።
ራሱ ሴጣን የተባለው አላህ ነው ብሎ አስቀምጧል።
Invitation እየላኩለት cancel አድርጓል። እስልምና መልስ የለውም። እስልምና መልስ ኖሮት የማያውቅም አንድ ቀን እስልምና ከሰይጣን እንደመጣ እዚሁ ጋር ውይይት ልግባ ብየዋለሁ። አንድ ሰው አንድ ኡስታዝ ደፍሮ አይገባም። እስልምና ከሰይጣን እንደመጣ አንተ አሁኑኑ የምትወያየኝ ከሆነ ናግባ። እስልምና ከሰይጣን እንደመጣ አሁኑኑ እወያያለሁ። ስራዬን አቁሜ ናወያያለሁ።
ግባ ግባ። አንተ አትዋሽ፣ አትቅጠፍ።
ና አሁኑኑ ና ና።
Decline አድርገህ ይላል። ስፋ ስፋ ስፋ፣ ቶሎ በል። ዳይ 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 ዳይ፣ ግባ። ማስረጃ ክፈት። ታውቃለህ እኮ ታውቃላችሁ። እኔ እኮ የእናንተ መድኃኒት ነኝ።
በጣም ጥሩ።
መድኃኒታችሁ ነኝ። ክፈት። የለም ቆስጠንጢን ክፈት።
እናንተ አንተ ሰውዬ ተረጋጋ። በመድኃኒዓለም
ያ ሰው በመሀል ላይ ገባ አንዴ እስልምና
ክፈት። አንተ አለ እንዴ በህይወት ሀቢቢ በህይወት አለ እንዴ? Are you exist ታደርጋለህ? ሞታል እኮ አንተ
ቤቢ ቤቢ ማሙሽ አሁን ሆኖ እስልምና ከሰይጣን እንደመጣ እዚሁ ጋር እንወያይ ንግባ።
አሳይ። አላህ አላህ ቆይ ቆይ፣ መጀመሪያ ትቀጥላለህ።
እስልምና ከሰይጣን እንደመጣ
አላህ ሰይጣን
ህፃን ልጅ።
አላህ ሰይጣን ነው ላልክበት ማስረጃ ክፈት።
አዎ፣ እኔ በውይይት እስልምና የሚባለው ነገር ራሱ ከሰይጣን እንደመጣ
ማስረጃ አምጣ። አማርኛ አታውቅም እንዴ? ማስረጃ አምጣ። ቶሎ በል።
ማስረጃውን በውይይት ላይ ለምን አትጠይቀኝም?
ዑምደቱል አሕካም ስከፍት ነበረ። ለምን ፈራኸው? ኪታቡን ለምን ፈራችሁት? ቆይ ዑምደቱል አሕካም ስከፍት አልነበር እንዴ?
ኧረ አንተ ህፃን ልጅ ምን ነው አንተ ውይይት ፈራ?
ክፈታ ወደፊት።
ውይይት
ክፈት። መጀመሪያ እሱን እናጥራ። መጀመሪያ እሱን እናጥራውና ከዛ በኋላ ውይይቱ ጋር እንገባለን። በደንብ ነው መጀመሪያ ይሄ አጥራ።
አሁኑኑ እስልምና ሰይጣን ከሰይጣን ብለህ ልግባ ና።
ክፋ ክፋ ክፈት። አስፉት አስፉት አስፉት።
ትወያያለህ?
መጀመሪያ ሰውዬ መጀመሪያ ማስረጃ ክፈት።
ትወያያለህ?
ማስረጃ ክፈት።
እሺ ትወያያለህ?
ምንድን ነው የምትወያየው? ማስረጃ ክፈት መጀመሪያ። ከኔ ጋር ቀጥል። መጀመሪያ ማስረጃ ክፈት። ቀጥል።
ተአምር አይወያይም።
ከኔ ጋር ማስረጃ ካልከፈት
እንዳለ ሙስሊም መስጂድ ውስጥ ቁጭ ብሎ ቁጭ ብሎ ማለት ነው።
ከኔ ጋር
መስጂድ ውስጥ ቁጭ ብሎ ቂጡን ከማጠብ በስተቀር ገብቶ በማስረጃ አያወራም።
ከኔ ጋር ማስረጃ
እያንዳንዱ እስልምና ከሰይጣን ነው የመጣው አሁኑ ልወያይ
አምጣ ማስረጃ አምጣ።
እኮ ልጠይቀኝ፣ በማስረጃ ጠይቀኝ። ሰዓትን ያዝና በማስረጃ ጠይቀኝ።
Mute አታርጉ፣ mute እንዳታረጉ፣ mute እንዳታረጉ። ስነ ስርዓት ያዙ።
ይሄ ቀጣፊ
አሁን ቤት ከፍት ነው። እሺ የጀማ በቃ ቤት ከፍት ጨርሱ ነው።
በዚህ ለጠልቅልህ ነበር በደንብ አድርጌ እስልምናህን በደንብ አድርጌ ማለት ነው።
ለምንድን ነው የምታወርዱት? ለምንድን ነው የምታወርዱት? ለምን ታወርዱታላችሁ?
ዝበላተ የመሐመድ እዚህ አለቅላቂ ውጣ።
የእግዚአብሔር ሙሽቲ ነህ አንተ፣ የእግዚአብሔር ሙሽቲ ነህ አንተ፣ የስላሴ ሙሽቲ።
ይኸውልህ አለ የተባለውን ኡስታዛችሁን ይዛችሁት ነው። እስልምና ከሰይጣን እንደመጣ ያውቃል። የሰይጣን ተገዢ የደመናው አምላክ ምናምን እያልክ የምታመልክን እያንዳንድ አንድ ሰው መጥቶ ከኔ ጋር እስልምና ከሰይጣን አልመጣም ብለህ የምትወያይ ከሆነ
ደንቆሮ ከመሆኑ ማታልፉ አይደላችሁ እንዴ እናንተ? ምን ትምህርት አላችሁ? ምን
ነብይሽ ነው ከሙሙ ስር የማይወጣው። እሺ ተጥዶ የሚያድረው ተጥዶ የሚውለው ነብይሽ ነው። ከፈለግሽ እያንዳንዱ በማስረጃ ከፍትልሻለሁ። አሁን ግን ኡስታዞቻችሁ ከስር ነው ያሉት። አንድ ሰው ቤታችሁ አታስገቡንም፣ ቤታችሁ block ነው የምታደርጉን። በነ ማስረጃው ነው ማሳያችሁ። Record አለን፣ ሁሉ ነገር አለን። አንድ ኡስታዝ ገብቶ ከኔ ጋር እስልምና ከሰይጣን አልመጣም ብሎ የሚወያይን ከሆነ አሁን ነው ይደለታል። አላህ ምንድን ነው ራስህ ነብይህ ለምን ተገዢ ነው የሚለውን እስልምና እስከየት እንደመጣ ጅብሪል ማን እንደሆነ ገልጬ አሳይሃለሁ። ና ገብጠ ግባ ከኔ ጋር። ስሬን አቁሜ ነው እያወራችሁ ያለሁት። Headset ኤን አውልቄያለሁ። እስልምና ከሰይጣን እንደመጣ ና እኔ እናንተ እንወያይ። የትኛውም ኡስታዝ አይወያይም። የትኛውም ኡስታዝ ማለት ነው።
ለማንኛውም ጀግንነት ተወያይ ሲል ሲባል በመጮህ ከሆነ እናንተ በእርግጥ እሙሙ የሚያስልክና ኡስታዝ ላይ እዛ ላይ 5 ደቂቃ ያወራች ሴትዮ 5 ሰከንድ መስሎ የሚታየው ሰውዬ እያመለካችሁት ከእነሱም ትምህርት እየተማራችሁ እንዴት ለዚህ ጀግና አትሉትም? ምክንያቱም እናንተ እኮ ያው አሁን እኮ ተወያይ ሲባል እኮ okay ዝም ብሎ ማስረጃ የታለ ማስረጃ ተወያይ፣ ቀጥታ ወደ ውይይቱ ግባ ነው የተባለው አይደለ? ለምንድነው ወደ ውይይቱ የማይገባው? ለምንድነው በመጮህ ሸፋፍኖት የወጣው? Okay ይሄ ድራማ ሰርቶ ምናምን ይሄ እኮ በነገራችን ላይ ለመፈመስ የሚያደርጉት ድርጊት እኮ ነው እያደረገ ያለው ልጁ ማለት ነው። እና ለማንኛውም አቅሙ ካላችሁ ብቃቱ ካላችሁ ገብታችሁ ይሄ ቁርአን የአምላክ ቃል ነውን ወይ አላህ ራሱ አምላክ ነውን በሚል ተወያዩ። አቅሙ ካላችሁ። አሁን የገባችሁት ደግሞ በስርዓት የምታወሩ ከሆነ እናስወራችኋለን። ከዛ የዘለለ ልቅ ሆናችሁ የምታወሩ ከሆነ እዛው በለመዳችሁበት በመስጊዳችሁ ታወራላችሁ ማለት ነው። እሺ አሁን እንቀጥል።
Yeah ኤፍዬ ይቅርታ እሺ። እና በቃ እንደዚህ አይነት ሰውን አታስገቡ። አሁን ከታች እንደምታዩት comment ላይ ጀግና ጀግና፣ በቃ የነሱ ጀግና ተሳዳቢ፣ የሚበጠብጥ ምናምን፣ የሚጮ የሚጯጯ፣ mock የሚያደርግ እንደዚህ አይነት ነገር ናቸው የእነሱ ጀግኖች። ስለዚህ እንደዚህ አይነት ሰዎችን አታጀግኗቸው እያስገባችሁ፣ እውቀት ያለውን አምጥታችሁ እንትን በሉ።
ያ የኛ ልጆች
ከታች እናዳምጣለን።
ቀጥሉ፣ እንትና ሀሳብ ላይ ቀጥሉ።
ያው እስልምና ከሰይጣን እንደመጣ የታወቀ ነገር ነው። ኡስታዞቹም ለማን ተገዢ እንደሆኑ፣ ስራ እየሰራ ያለው ሰይጣን እንጂ አላህ የሚባል አካል እንደሌለ፣ ስለዚህ አላህ ሰይጣን እንደሆነ በብዙ ነገር ማስረጃ ሰጥተውናል፣ ተመልክተናል። ቤታቸው ድረስ ሄጄ አላህ ከሰይጣን፣ እስልምና ከሰይጣን የመጣው አላህ ሰይጣን ነው የሚለውን
ሰላም እንዴት
ቆይ እስኪ አንዴ እንዳታስወርድን፣ እስኪ ስናወራ ምናምን እያስወረዳችሁ ነው። እሺ።
አናስወርድሽም። ተራ በተራ ታወራላችሁ።
ቆይ አንዴ።
አብዱራህማን ታገስ፣ ሴቷ ትቅደም። እንደ እስልምና አይደለም፣ ሴት ልጅ አትናቅም እኛ ቤት ውስጥ። እሺ።
እሱን ተው እና ወደ point ኡ ልመለስ ማለት ነው። በመጀመሪያ ፈሩቅን ታች እየተከታተልኳችሁ ነው እና ልጁ
ርዕስ ላይ አውሪ።
አታድርጉኝ።
ቆይ ተው፣ ቆይ ተው።
እኮ ወደ አይደለም፣ ሀሳቤን ልግለጽና ወደ ርዕሱ እገባለሁ።
ርዕስ ላይ ስለ ሰው አንቀበልም። Personal ቁርአን ያላቃል ቁርአን ያላቃል።
አዎ ሀሳቤን ልግለጽ። አይደለም።
ርዕስ ላይ
ለምንድን ነው ሀሳብ እንትን የምትሉ እኮ አይደለም። ቆይ አንዴ ሀሳቤን
ሀሳቡን
እያወራን አይደለም።
ወደ እሱ መልሳል።
እሺ፣ ስለ ሰው እያወራን ስላልሆነ ኡስታዞችሽ ደፍረው የሚወያዩ ከሆነ ጥሪያቸው፣ ጥሪያቸው
እንዴ? አይደለም እንዴ አሁን እኮ እኮ ላመቻችልህ።
ጥሩ።
ትወያያለህ?
ደስ ይለኛል። በደንብ እስልምና ከሰይጣን የመጣው ወይስ አይደለም የሚለውን በደንብ አድርጌ እወያያለሁ። የፈለግሽው ቦታ ጥሪ፣ የፈለግሽው ቦታ።
እኮ እሱን mute አታድርጉኝ እንትን እንዳትሉኝና ላመቻችልህ። እሺ።
አላደርግሽም።
መለኮታዊ ሃይማኖት እሺ፣ በእንደዚህ አይነት እኔ ላመቻችልህ። መለኮታዊ ሃይማኖት የትኛው ነው? ወይም ደግሞ ነቢያቶች ሲጠሩበትና እኮ ስለ እስልምና እኮ ችግር የለውም።
አንቺ ርዕስ የምትመርጪልኝ ነገርኩሽ እኮ እስልምና ከሰይጣን የመጣው።
እሱን ርዕስ እኮ ነው እየመረጥኩልህ ያለሁት። የነቢያቶች ሃይማኖት የትኛው ነው? እስልምና ወይስ ክርስትና? እንዲሁም ደግሞ ትክክለኛ ሃይማኖት ማን ነው በሚለው በዚህ ርዕስ ከተወያየህ እኔ ላመቻችልህ።
ጆሮሽ ይሰማል እህታችን? እስልምና ከሰይጣን ነው የመጣው እያልኩሽ ነው።
አዎ ይሰማል።
እኔ እስልምና ከሰይጣን አልመጣም ብለው debate የሚያደርጉኝ ከሆነ አይ ከትክክለኛው
እኮ ከሰይጣን ገብቶኛል ሀሳብህ እኮ።
ቆስቲ አመነች እኮ።
አምላክ ነው የመጣው ብለው እነሱ proof ያድርጉልኝ።
እኮ በእሱ ርዕስ ትወያያለህ ወይ? በዚህ ርዕስ ትወያያለህ ወይ?
አዎ አለሽ እኮ። አዎ አለሽ።
እኮ ስለዚህ እኮ ርዕሱን መጀመሪያ እናሳምረው። እስልምና ወይስ ክርስትና?
አናሳምረውም። እስልምና ከሰይጣን የመጣው አይደለም።
አይደለም፣ ስለ ክርስትና አይደለም።
ምንም ማሽሞነሙነው ነገር
ክርስትና ነው ወይ እስልምና ከሰይጣን የመጣው? ሁለቱም ሃይማኖቶች እንትን መፈተሽ አለባቸው።
ይመቸኝ። አይ ግን እስልምና እስልምና ላይ ቆሞ መናገር አይችልም ማለት ነው ወይ?
ስለዚህ በዚህ ርዕስ ትወያያለህ?
በመጀመሪያ እስልምና ራሱ ላይ ቆሞ መወያየት አይችልም።
አይደለ እኛ ስማኝ፣ እሺ፣ አሪፍ አሪፍ ጥያቄ ነው።
እስልምና እንደ እስልምና መወያየት አይችልም።
እሺ ስማኝ፣ እኛና እናንተ ወይም ደግሞ እኛና ክርስቲያኖች ሃይማኖት አለን። So ውይይት ላይ መሆን ያለበት ሁለቱም ሃይማኖቶች ነው መወያየት ያለበት ማለት ነው። ስለዚህ እነዚህ ሁለቶቹ ሃይማኖት መለኮታዊ ሃይማኖት የትኛው ነው በሚለው በቃሽ።
ጥሩ ደስ ይለኛል። እኔ ችግር የለውም። በቃ በንጽጽራዊ መልክ ይታይ ካልሽ ክርስትና ነው ከሰይጣን የመጣው ወይስ እስልምና የሚለውን እንዳሳለን። በቃ እንደው ደፍረው እነሱ ክርስትና ከሰይጣን የመጣው ካሉ እናያለን። አይሉም ካሉ እስልምናቸውን አፍርደሽ በቃ መጽሐፍ ቅዱስ ከሰይጣን እንደመጣ ነው አይደለ?
አይ አሪፍ ነው። ይኸው follow ስማ፣
አሰሚም እታችን መጽሐፍ ቅዱስ ከሰይጣን የመጣው ነው የሚሉኝ ማለት ነው።
Follow አድርጌሃለሁ። አንዴ አዳምጠኝ፣ አንዴ ቆይ።
ርዕሱን እኮ እየነገርኩሽ ነው። መጽሐፍ ቅዱስ ከሰይጣን የመጣው ነው የሚሉኝ ማለት ነው አይደል?
ስማኝ እስኪ አንዴ። እኮ
ሲሉኝ
አይደለም። Look፣ አንተ የተናገርከው ምንድን ነው?
አይደለም ማለት ማለት
እስልምና ከሰይጣን፣ ስማኝ፣ ቆይ ቆይ እኮ ርዕሱን እዚህ ላይ 230 ሰው እየታየኝ ነው። So ርዕሱን እንዳሳምርና follow መልስ። ከዛ ከወንድሞች ጋር አመቻችቼ ለወያየ እኔ ዝግጁ ነኝ።
እኮ ግልጽ እኮ ነው። በቃ ክርስትና ነው ከሰይጣን የመጣው
ርዕሱ ምንድን ነው? እኮ ርዕሱ ምንድን ነው?
እስልምና ወይስ ክርስትና ከሰይጣን የመጣው ነው የሚሆነው።
አዎ የሰይጣን አዎ ሰይጣናዊ ሃይማኖት እስልምና ወይስ ክርስትና?
ስለዚህ
ማለትም ነቢያቶች ሁሉ ሲጠሩትና ሲያስተምሩት የነበረው ሃይማኖት የትኛው ነው በሚለው ማለት ነው።
አይ ሰይጣናዊ አይደለም። አታሽኮ አይ
መቼም ነቢ ቆይ እንዴ
አንቺ አወያይ ከሆንሽ እኮ የኔን የውይይት ጥሪ ልታስተላልፊ ነው የሚገባው። እኔ የውይይት ጥሪ ምንድን ነው? እስልምና ከሰይጣን የመጣው ስልሽ አይ በንጽጽራዊ መልክ ክርስትና የሚጨመርበት አልሽ። ያ ማለት ምን እያልሽኝ ነው? የእኛ የክርስቲያኖች መጽሐፍ መጽሐፍ ቅዱስ ከሰይጣን የመጣው እያልሽኝ ነው ማለት ነው። ደፍሮ እንደዛ የሚወያይ ሙስሊም ካለ መልካም፣ ደስ ይለኛል።
ከሰይጣናዊው አይደለም፣ ስለ መጽሐፍ ቅዱስ እኮ አይደለም። መጽሐፍ ቅዱስ እኮ ራሱን የቻለ ሌላ እንትን ነው። ቆይ እስኪ
እኔ እኮ ክርስቲያን መጽሐፍ አለኝ።
አንቺ ሀያት ሀያት ሀያት፣ አንቺ አትወያይም አይደለ? እሱ ነው የሚወያየው። እሱ የሚሰጥሽን ርዕስ ቆይ አንዴ ስሚ፣ ቆይ እሱ ነው የሚወያየው፣ አንቺ አትወያይም አይደለ? ስለዚህ እሱ የሚልሽን ርዕስ ስሚና ሂደሽ እሺ የሚልሽ ኡስታዝ ከተገኘ ሂደሽ ጠይቂና አናግረሽ መምጣት ነው። ገባሽ? እንጂ አንቺ ስለማትወያይ ቆይ አንዴ ስሚ፣ ቆይ ኧረ ስሚ፣ በመድኃኒዓለም እና ካላህ ጋር ተወያዩ። ስለዚህ አንቺ የሚወያየው እሱ ነው። እሱ ርዕስ ይስጥሽ፣ ያንን ርዕስ ተከትለሽ እንደዚህ እንደዚህ ብለውኛል ክርስቲያኖች ጋር፣ ስለዚህ በዚህ ርዕስ መወያየት የሚችል ኡስታዝ አለ ወይ ብለሽ ጠይቂያቸው። አዎ ካሉሽ መተሽ አናግሪን ማለት ነው እንጂ አንቺ ርዕስ እንደዚህ መርጠሽ ወይ ደግሞ ምናምን አትሄጂም። አንቺ እኮ አትወያይም
እኮ አይደለም።
አንቺ ያልሽውን
ስማኝ አንዴ፣ ቆይማ ስምህ እየተነበበኝ አይደለም፣ እንትኑ ሸፍኖታል። እና አንዴ ስማኝ አንዴ። በመጀመሪያ ደረጃ ቆይ ኤፌሶን
አልገባኝም።
እያወራ ያለው እኮ እስልምና የሰይጣን ሃይማኖት ነው፣ ሃይማኖቱን እንጂ
አንዴ አንዴ ተረጋጊ።
ስለ መጽሐፍቶቹ አይደለም። ማን ነው mute የሚያደርገኝ?
እኔ ነኝ የማደርግሽ። ወደ ርዕሱ
እኮ ልወያይ ብላችሁ ርዕስ የሚመረጥላችሁ ስትባሉ እንደዚህ የሚያደርጋችሁ
አንዴ አዳምጪ። እሺ አንድ አዳምጪ። እሱ ርዕስ መርጦልሻል። Okay so ርዕሱ ደጋግሞ ደጋግሞ ነግሮሻል። ከጭንቅላት ካለሽ ማገናዘብ ትችላለሽ ማለት ነው። ስለዚህ በጭንቅላት ተጠቀሚበት።
አይደለም ርዕሱን
አንዴ አዳምጪ። ርዕሱ ነግሮሻል።
ርዕሱ proof አላደረገም።
ነግሮሻል። አሁን ወደ ርዕሱ ትገቢያለሽ።
አልገለጸም። ርዕስ proof አላደረገም። ይናገር። ርዕስ ምንድን ነው ርዕሱ? እስኪ ንገረኝ ወገናችን።
አንድ ደግመህ ንገራት፣ ደግመህ ንገራት። ከዛ የዘለለ እንዳትነግራት። ወደ ርዕሱ የምን መዝለብለብ ነው?
በጣም ጥሩ። እሺ ርዕሴ መጀመሪያ ያቀረብኩትም ምንድን ነው? እስልምና ከሰይጣን የመጣው ወይስ አይደለም እላለሁ። አይ በንጽጽራዊ መልክ ይታይ ካልሽ ደግሞ ክርስትና ነው ወይስ እስልምና ከሰይጣን የመጣው ብለው ይገባሉ። ልክ እንደዚህ ሲሉኝ ግን እኔ ቁርአን የሚባለው መጽሐፍ ከሰይጣን እንደመጣ ማስረጃ እጠቅሳለሁ። ልክ እነሱም እንደዛው ክርስትና ብለው ሲናገሩ እኛ የክርስቲያኖች መጽሐፍ የሆነው መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስም ከሰይጣን ነው የመጣው ብለው ነው የሚናገሩት ማለት ነው። በዚህ ይመችሻል።
እሺ እንግዲህ እኔን አዳምጠኝና እናቁም። አሁን አንተ ያመጣኸው ርዕስ ምንድን ነው? መለኮታዊ ሃይማኖት ምንድን ነው? እስልምና ወይስ ክርስትና? ማለትም ከሰይጣን አስተምህሮ የሆነው ለማለት ነው። ወይም ደግሞ መለኮታዊ ትክክለኛ ሃይማኖት የትኛው ነው በሚለው ርዕስ መርጫለሁ። ሌላኛው ደግሞ ስለ መጽሐፍ ቅዱስ የትኛው ነው ከሰይጣን የመጣ የትኛው ነው መለኮታዊ የሆነ በሚለው ይሄ ራሱን የቻለ ርዕስ ነው። ነገር ግን ስለ ሃይማኖቱ personal ስለ ሃይማኖቱ መለኮታዊ ሃይማኖት የትኛው ነው በሚለው ወንድሞቼን አዘጋጃለሁ። አንተም follow መልስና ችግር የለውም።
አንቺ ነሽ አተልቋታ ተወያዩ።
ርዕስ እኮ
አይ ተወያይ። አንቺ የምትወያይ ከሆነ አንቺ እኮ ነሽ። ነይ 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 እንጂ መልሷት።
እኔ ነኝ ያሰጠኋት እባክህ። እንዴ እኔ ኡስታዞቹን ላስረዳ ወይስ እነሱ ይቺን ላስረዳ? እንዴ ራሷ የምትወያይ እያስመሰለችው እኮ። ሰምተሻል? ጥሪውን ሄደሽ አስተላልፊ፣ ሄደሽ አስተላልፊ። 150 ጊዜ እኔ በየቤታቸው እየሄድኩኝ የምጠይቀው ጥያቄ አንድ ኡስታዝ መጥቶ አይወያይም።
ጎዶሎ የተባሉት በዚህ ምክንያት
ተረጋጉ፣ ተረጋጉ፣ ተረጋጉ።
አንተ ትወያያለህ? አንተ ትወያያለህ?
ተረጋጋ፣ ተረጋጋ፣ አትዝለል፣ ተረጋጋ። ዝል ዝል አትንፈጥር ፍጥር አትበል፣ ተረጋጋ። አሁን አንተ አንድ ነገር አወራህ። የዛ ጥቅስ ማስረጃ ማውጣት ያቃተ ስለ እስልምና ውይይት አደርጋለሁ ትላለህ።
በጣም ጥሩ። አንተ ጠቅሱ ትጠይቀኛለህ፣ ውይይት ትገባለህ። ለነገሩ
ተረጋጋ። የእናንተን መጽሐፍ የሚያውቅ ሰው እና እስልምና ሃይማኖት በደንብ ያውቅ ሰው ይምጣና ትወያያለህ።
ተወያዩ በላቸው። በቃ እነሱ ተወያዩ በላቸው። ቁርአን የማን ቃል ነው ወንድማችን?
ርዕሱ ላይ ርዕሱ
አሁን ተጠየቅ። ስለ ሌላ ጥያቄ አትጠይቅ።
ርዕሱ ላይ ጠይቀው በቃ አቢ።
ቁርአን የማን ቃል ነው? አብዱራህማን፣ ሼህ አብዱራህማን፣ ሼህ አብዱራህማን፣ ቁርአን የማን ቃል ነው?
ተረጋጋ፣ ተረጋጋ bro ተረጋጋ። መንፈሳዊ ሰው አይደለም፣ ሃይማኖት አለ አይደለም?
ቁርአን የማን ቃል ነው? ቁርአን የማን ቃል ነው? Brother?
በዚህ ርዕስ መወያየት ትፈልጋለህ?
ቁርአን የማን ቃል ነው? ወይም እውቀቱ የለኝም በል።
እኔም እንደ ነብያችሁ እኔም እንደ ነብዬ መሀይም ነኝ በል። ከዛው አልፋለሁ።
ስማ፣ በመሳደብ ክርስትና እውነት አያስደርገውም። ተረጋግተህ ሃይማኖት በትክክል
ቁርአን የማን ቃል ነው? ወንድማችን መልስ አለ ለዚህ እውቀቱ አለ?
ይሄ ማወቅ ነው ፈለኩ። ስንት ዓመት ነው እኮ ይሄ ጥያቄ እኮ ስንት ዓመት እየጠየቅህ ነው? አይ እንታወቃለን እኮ bro፣ በደንብ ነው የማውቀው።
ለምን 20 ዓመት ለምን 20 ዓመት አይሆነውም? ለምን 20 ዓመት አይሆነውም? ካልተመለሰልኝ ደግሜ እጠይቃለሁ።
እሺ እኔ ደግሞ መጽሐፍ ቅዱስ የአምላክ ቃል ነው ብዬ ልጠይቅህ ነው።
ችግር የለውም ትጠይቀኛለህ፣ መልስልኝ። ጥያቄን እቀበላለሁ በሚገባ።
እና ስማ፣ እኔ ለአንተ
ከስለዚህ የኔን ጥያቄ መልስልኝ፣ ያንተን ጥያቄ በሚገባ መልስልሃለሁ።
ቆይ ለማወቅ የሚፈልግ ሰው እንጂ ጥያቄ አይመልስም። አንተ ለማወቅ ሳይሆን ክርስትና ላይ ያሉ ምዕመናንን እውነቱ ሐቁን
ስለዚህ ቁርአን የአላህ ቃል አይደለም ማለት ነው። እናመሰግናለን።
ቆይ ተረጋጋ፣ ተረጋጋ።
ምክንያቱም ለምንድን ነው መስጊድ ውስጥ የምትሰብኩትና እኛ ፊት አይ አንተ ነህ አሁን አንተ ነህ ያልኩህ።
ማስረጃ አምጣ። አይደለም ካልክ አይደለም ካልክ ማስረጃ አምጣ።
አሁን ካላፈርክበት ቁርአን የአላህ ቃል መሆኑን አሳየኝ። የማን ቃል ነው ቁርአን?
ምንድን ነው ማፍርበት? ተረጋጋ እስቲ። ሰዎች ሁሉም እንደሚማሩበት ለአንተ ብቻ ሳይሆን ሌላው እንደሚማርበት ጠይቅ።
አሳየኝ። ያው ተልቅ ያለው ወይት ቶሎ በል።
በጣም ያሳዝናል።
አሁን ከምታወሩት ለየብቻ ቤት ዘግተህ ከምታወራው
አብዱራህማን
አቤት።
አብዱራህማን ሀሳብ ላይ ቆመ ለተጠየቅከው ጥያቄ ብቻ መልስ።
አንዴ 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 ቆይ ብሩ ትቀጥላለህ።
ሀሳብ አትስጠን። በቃ ሰለቸን። ቆመ መልስ። በቃ ለሚጠይቅ ጥያቄ መልስ።
አንተንም ሁሉማችሁን እኔ አውቃቸዋለሁ፣ በደንብ ነው የማውቃችሁ። ለምን እንደምትጠይቁም
አሁን መልስልኝ። እሺ፣ ቀጥታ ቀጥታ መልስልኝ። አሁን ወይ ለቅሶ እኮ አይድንም bro፣
መልስ አትፈልግም እኮ ስማ፣ መልስ አትፈልግም
ለቅሶ እኮ አያድንም።
bro፣ መልስ አትፈልግም። ክርስትና ላይ እኮ አንድ ጥያቄ ብጠይቅ እኮ የምታወጣኝ ሰው ነህ። ለምንድን ነው የምመልስልህ?
እሺ ማስረጃ የለኝም በል።
በቤትህ
ከዛው ማስረጃ የለኝም በልና የክርስትናው ልቀበል፣ የክርስትናውን ጥያቄ ልቀበል። የለኝም፣ ቁርአን ያላህ ቃል መሆኑ እርግጠኛ አይደለሁም፣ ማስረጃ የለኝም፣ ዝም ብዬ ነው ስቅበዘበዝ ዋልኩት በል።
እሺ ቤትህ ነው።
ወይት
ቆይ ቆይ ቆይ፣ ቤትህ ነው ልጥራ። እሺ ልጠይቅ
እኮ በል መጀመሪያ እኔ መረጃ የለኝም፣ ማስረጃ የለኝም፣ ስቅበዘበዝ ነው የምውለው፣ ቁርአን ያላህ ቃል መሆኑን አላቅም በል መጀመሪያ።
አንተ ተረጋጋ፣ እስኪ ተረጋጋ፣
ከዛ የአንተን ጥያቄ እቀበላለሁ። ይህን ቃል ስትለው እንዲህ ብለህ በል ተናገራ።
ተረጋጋ።
አለበለዚያ እንደዚህ የማትል ከሆነ ቁርአን የአላህ ቃል መሆኑ ማስረጃ አምጣ።
ስማ ስማ፣ የአንተ ሃይማኖትን ትክክለኛነቱን የምታሳውቀው ቁርአንን እና ነቢዩ መሐመድ በመስደብ አይደለም።
አምጣ ወገናችን
ተረጋጋ።
አምጣ። የጠየኩን ጥያቄ መልስልኝ bro፣ የጠየኩን ጥያቄ መልስልኝ። አንድ ቁርአን የማን ቃል ነው?
መልስ ነው የምፈልገው።
አዎ
የአምላክ ቃል።
የአምላክ ቃል ማስረጃ ማስረጃ አምጣ። ከዛም በኋላ እኛ የማን ቃል እንደሆነ ከሶስት ሀዲሶች እናያለን። ሶስት ሀዲስ እንከፍታለን። መጀመሪያ አምጣልን።
አይ አሁን ፋሩቅን ትወያያለህ አትወያይም? አንተ እውቀት አለ ትወያያለህ አትወያይም?
Okay፣ መልስ የለህም? መልስ የለህም? መልስ የለህም? መልስ የለህም አንተ?
ቆይ ቆይ ተረጋጋ። የመጽሐፍ ቅዱስን እና ቁርአንን በደንብ ያውቅ ሰው ጋራ ትወያያለህ አትወያይም?
አንተ አንተ መልስ የለህም? አንተ መልስ የለህም?
እኔ የራሴ መልስ አለ ለራሴ፣ ለአንተ ለማስተማር ሳይሆን ለራሴ መልስ አለኝ።
ስለዚህ ሳታቅ ነው ዝም ብለህ አላህ አምላክ ነው ብለህ የምትከተለው?
አሁን
ሳታቅ ነው ቁርአን የአላህ ቃል ነው የምትለው? ሳታቅ ነው ዝም ብለህ ለማታውቀው አካል የምትሰግደው?
እኔ አውቃለሁ።
ቆይ ሳታቅ ነው ለማታውቀው ዝም ብለህ አካል የምትሰግደው?
ቆይ ቆይ ተረጋጋ bro ተረጋጋ።
ሳታቅ ነው ዝም ብለህ የምትጾመው?
አንተ ኢየሱስ ክርስቶስ ኢየሱስን አምላክ ነው ብለህ ትሞግታለህ? ሳታውቅ ነው? እስቲ ኢየሱስ ክርስቶስ አንድ ቦታ አምላክ ነኝ ያለበት አሳየኝ።
ይኸውልህ ስማኝ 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 ስማኝ፣ እኔ ይሄን የአንተ አሁን ቆይ ቆይ ቆይ፣ እኔ አሁን አንተ ያልከውን ጥያቄ እቀበላለሁ፣ ግን መጀመሪያ
ና ና ና ና ተረጋጋ። እኔ አምላክ እንደሆነ አላህ ቁርአን ውስጥ አሳያለሁ። አንተ ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩ ያለበት አሳየኝ።
አሳየ ቁርአን
አሳየኝ።
ቁርአን የአላህ ቃል አይደለም በል በቃ እሺ፣ እመን በቃ አትጨናነቅ።
አልልም ስላልሆነ አልልም እኮ ነው።
ለምንድን ነው የማትለው? ከየት? እሺ ማስረጃ አምጣ። ስለመሆኑ እሺ ማስረጃ አምጣ።
ያለ አምላክ ቃል ነው። እሺ አሁን እንደ ትልቅ ሰው ታወራለህ አታወራም?
እስቲ ከቁርአን ላይ አሳየን አላህ አምላክ እንደሆነ።
ኧረ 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 ስቃይ።
እ አላህ አምላክ ነው ይላል ቁርአን ላይ አብዱራህማን?
በደንብ ነው የሚለው።
እኔን ደግሞ መጀመሪያ አንተ ታሳያለህ።
አሳይ አሳይ።
አሳየኝ። አንተ መጀመሪያ አንተ አሳየኝ።
እንዴ አሳይሃለሁ አልከኝ። አንተ እኮ ነው። እሺ አሳየኝ።
እኔ ጥያቄ መልስና ቤትህ ነው። ከዛ በኋላ እኔ እመልስልሃለሁ።
ኧረ ስለፈጠረ አላህ እኔ አምላክ ነኝ እንደሚልስ ያሳየን።
አንተ ትመልሳለህ አትመልስም? ክርስትና ታሳውቀኛለህ።
አንድ ያሳየኝ እባክህ። አሳያለሁ ብለህ ወክበህ ነበረ። አሳየኝ።
እኔ አሳያለሁ አንተም አሳየኝ እያልኩህ ነው። እየሰማህ ጆሮ አለህ?
መቅደም ያለብህ እኔ አሳይሃለሁ አልክ አይደል? እሺ አሳየን አልኩኝ። እኔ ምን
እኔም ደግሞ እጠይቅሃለሁ አልኩህ። ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ አለበት። ቀጥታ ይሄ እንደዚህ ምሳሌያዊ ነው ምናምን አይደለም። ቀጥታ ያለበት ታሳየኛለህ አታሳየኝ?
እኔ አምላክ ነኝ ያለበትን አሳያለሁ። እኔ አምላክ ነኝ ያለበትን አሳያለሁ።
እሺ በቃ አሳየን ቶሎ በል። እሺ
ያለበትን አሳየኝ አንተ አላህ። ትልቁ ላይ አድርጉት እና ይመልስልን።
እና ሁለት ስልክ የለኝም እኔ አሳያለሁ። ሱረቱል ጦሃ ቁጥር 14 ክፈት።
ክፈትለት ሀቢብ።
አታልቁኝ እስቲ። ሱረቱል ስንት ያልከው?
ሱረቱል ጦሃ ቁጥር ሱራ 20 ቁጥር 14።
እሺ ምን የሚል ነው የምታሳየን?
ቁርአን ያላ ቃል መሆኑን ነው የሚያሳይክ። መቼም ሌላ ነገር አይደለም።
አላህ ቃሉ መሆኑን አይደለም የጠየቀኝ። አላህ እኔ አምላክ ነኝ ያለበት ነው የጠየቀኝ።
በጣም ጥሩ። እኔ ይላል ትልቁ ላይ አድርጉት።
አተልቁኝ። እሺ
ያው አድርጌያለሁ። እኔ አላህ ነኝ ያለ እኔ አምላክ የለምና ተገዙኝ፣ ሶላትንም እኔን ለማውሳት ስገድ ይላል። እሺ ስለዚህ በቃ ተናገረ። ይሄን ማን የተናገረው?
እኛ ምን በቁርአን አይደል የጠየቀው? ቁርአኑ ስለማን ተናገረ ነው ወይስ ቁርአኑ ነው የጠየቀኝ? አሁን ወደ አንተ ጥያቄ ነው የምመጣው። መለስኩልህ አይደለም? አሁን መለስኩልህ። ጥያቄ አንድ ጠይቀን አንድ ልጠይቅህ።
ማን የተናገረው ይሄንን ነገረኛ እንዴ? ምን ሆነ ነው ወንድማችን?
እኔ አላህ ነኝ እኔ እያለ ማን ነው አላህ ነኝ?
ስለዚህ
እኔ አላህ ነኝ እኔ ያለ እኔ አምላክ የለም እያለ
Okay። ስለዚህ አላህ ራሱ ወርዶ ነው ለመሐመድ እንደዚህ ያለው።
ወደ ጥያቄ ልጠይቅ ልጀምር። አትጠየቁም? ክርስትና አታሳውቀኝ?
እንድጠይቀኝ ነው። ችግር የለውም። ፍሬም ማድረግልህ በራስህ
ነግሬሃለሁ። በመጽሐፍ ቅዱስን የሆነ ነገር ብታመጣልኝ የአምላክ ቃል ስለምታምን
አንተ ጃሂል፣ ይሄን አላህ ራሱ ወርዶ ነው ወይ ለመሐመድ እንደዚህ ያለው?
እኔ አላህ ነኝ ያለበት በቁርአን አሳየኝ አልከኝ። እኔ አሳየው።
ይሄንን ያለው ማን ነው? ይሄን ያለው ማን ነው?
እኔ አላህ ነኝ እያለ ማን ነው ትለኛለህ?
እኮ እሺ በጣም ጥሩ። አላህ ራሱ ወርዶ ነው ለመሐመድ እንደዚህ ያለው?
የቁርአን አወራረድ ማወቅ ፈልገህ ነው?
አዎ ንገረኝ። ይሄንን ቃል እዚህ ላይ የተጻፈው ቁርአን ላይ ያየሁት አላህ ራሱ ወርዶ ለመሐመድ ነግሮት ነው?
ርዕሱን ቀይረው። ቁርአን እንዴት ወረደ እንቀይረው።
አረ ወንድሜ ማን ይሄን ያለው?
አረ ወንድሜ ተው እንጂ አምልጥ፣ በቃ አምልጥ፣ አምልጥ። እሺ አመሰግናለሁ። እሺ አትመልስልኝ።
አይ በቃ ተው። መጽሐፍ ቅዱስ ግባልኝ።
ሁለተኛ ኢየሱስ ክርስቶስ አምላክ ነው ብለህ ማንም አትስበክ። እሺ ነግሬሃለሁ።
በቃ አይ አንተ እንዳልከው
አለማስረጃ ጩኸትን ሃይማኖት ትክክለኛ ያስደርጋል።
ራእይ 1:8
እሺ
ይኸው ማስረጃ ልከፍትልህ ነው።
እኔ ግን የእውነት ነው እንዴ ቆስጤ?
ምንድነው
የእውነት ነው እንዴ ሰይጣን ግን የሚሸናባቸው እነዚህ ሰዎች? ቢያንስ የምትጠየቀውን እንኳን አስተውለህ አትመልስም።
በደንብ ነው።
በኢየሱስ
ጅብሪል መጣ።
ከዛ ጅብሪል አላህ ነው ማለት ነው። ምክንያቱም ጅብሪል ነው እኔ ብሎ እየነገረ ያለው። እኔ አላህ ነኝ ካለው ጅብሪል አላህ ነው ማለት ነው። ስለዚህ እናመሰግናለን። አብራራ ሲባል እምቢ ስላለ የራሳችንን
እኔ ቆይ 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 ቆይ፣ ና ና ና ና ና፣ ፍልስፍና ይቅርብህ። ቁርአኑ ላይ እኔ
ምን አገባኝ ንገረኝ ስላልነበረ
ጅብሪል ነኝ ያላለ ማስረጃ አምጣ።
ምን አገባኝ እኔ? እድል ተሰጥቶ አውራ ስትባል እምቢ ብለሃል።
ቁርአንን እኮ የአምላክ ቃል መሆኑን እርግጠኛ አሳያለሁ። ነገር ግን መጽሐፍ ቅዱስ የአምላክ ቃል መሆኑን ታሳየኛለህ?
አረ ጥያቄውን መልስ መጀመሪያ። ካልመለስክ ወደ ራሴ ልሄድ ነው። አላሁ አክበር።
መለስኩልህ bro፣ መለስኩልህ። አንተን ጥያቄ አንድ ጥያቄ አልጠየከኝም፣ ጠይቀኛል። ጠየከኝ አይደለ? መለስኩልህ። እኔም ደግሞ አንድ ጥያቄ ልጠይቅህ።
በቃ ጅብሪል አላህ ነው። ለመሐመድ ማን መጣለት የሚል ነው ያየሁት እኔ። ጅብሪል መጣለት የሚል ነው ያየሁት። ከዛ ጅብሪል ምን አለው? እኔ አላህ ነኝ አምልከኝ አለው። እናመሰግናለን። ጅብሪል አላህ ነው። ያ ጅብሪል ደግሞ
አላልኩም? ቁርአኑም አላለም። ኧረ ተው።
ያ ጅብሪል ደግሞ ምን እንዳደረገ ተነግሮናል።
ተረጋጋ፣ ተረጋጋ። የለም፣ ማስረጃ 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 ማስረጃ።
የምን ማስረጃ?
እኔ ጅብሪል ነኝ አምልከኝ ያለበት ማስረጃ።
እኔ ጅብሪል ነኝ አላልኩም።
ማስረጃ አምጣ እስኪ።
እኔ ጅብሪል ነኝ አላልኩም።
ብለሃል ብለሃል።
ያለው የተገለጠለት ጅብሪል እንደሆነ
እኔ ጅብሪል ነኝ ብሎ ስለ ነቢዩ መሐመድ ጋር መጣ አምልከኝ ብለዋል ብለህ እየቀባጠርክ ነው። ማስረጃ አምጣ።
መሐመድ ጋር የተገለጠው ማን ነው?
አወራረዱ ማወቅ ከፈለግ ሌላ ርዕስ ነው። ና ና፣ እዚህ ቆም ቆም ቆም።
ቆይ፣ መሐመድ ጋር የተገለጠው ማን ነው ወንድሜ? መሐመድ ጋር የተገለጠው ማን ነው? አላህ ነው ወይስ ጅብሪል ነው?
ስለመገለጥ ነው የሄድከው?
አላህ ጋር መሐመድ ጋር የተገለጠው አላህ ነው ወይስ ጅብሪል ነው?
ኧረ በፈጣሪ። መለኮታዊ ላይ ቁርአን አወራረዱ ማወቅ ነው የምትፈልገው ወይስ ስለ አላህ
ጅብሪል ደግሞ ምን ብሎ ተናግሯል?
አምላክነት ነው ወይስ ደግሞ ቁርአን ወይ እስልምና?
እኔ አላህ ብሎ ተናግሯል?
ማስረጃ ማስረጃ
እኮ ይኸው።
ማስረጃ አምጣ።
እሺ፣ ማስረጃ ምንድን ነው? ለመሐመድ የተገለጠው ጅብሪል ነው ወይስ ጅብሪል አይደለም? አይደለም ካልክ ማስረጃዬን እገልጣለሁ።
ማወራኸው ነገር አሁን ማስረጃ አምጣ። ጅብሪልን መሐመድ ጋር ነቢዩ መሐመድ ጋር መጥቶ እኔ አላህ ነኝ አለ ብለህ ያልክበት ማስረጃ አምጣ።
እሺ፣ ቡኻሪ 3 ክፈትልኝ አንዴ ሀቢብ።
ጥያቄ ልመልስ። መጀመሪያ ጥያቄ ልጠይቅህ።
ጠየቅኝ እኮ፣ ማስረጃ አልከኝ አይደለም? ማስረጃ።
ጥያቄ ልጠይቅህ፣ መጀመሪያ ጥያቄ ልጠይቅህና በአንተ በመጽሐፍ ቅዱስ ትመልስልኛለህ አንድ ቀን።
እሺ፣ ይሄን ተውከው እ ይሄን ተውከው ወይ ወንድማችን?
እኮ ቆይ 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 ተው። ስለ ቁርአን ስለ ክርስትና ልጠይቅህ።
እንዴ፣ አሁን የጠየቅኝ ተውከው ወይ?
አትመልስም? አትመልስም? አትችልም? ልሂድ በቃ ልውጣ፣ ስራ አለብኝ።
አረ ማስረጃ ብለኛል። እሺ፣ ይሄን ከተውከው ወደ ሌላ ጥያቄ ልሂድ እንጂ ካልሆነ ይኸው ለመሐመድ ማን የተገለጠው የሚለውን እኔ ማስረጃ ልከፍት ነው። ይኸው።
አይደለም፣ እኔ አላህ ነኝ፣ ጅብሪል እኔ አላህ ነኝ አለው ያለበት ታመጣለህ።
ይኸውና ይኸው እዚህ ጋር
ጅብሪል እኔ ነኝ አላህ ነው ብሎ ያለበት ታመጣለህ።
አትሂድ አቤት፣ ትንሽ ከፍ ትንሽ ከፍ አድርገው፣ ትንሽ ከፍ። ይኸው ከደጃ ወደ ወረቃ ጋር ትወስደዋለች። እንዲህም ትለዋለች፣ "Listen to the story of your nephew" አለችው። እንዴ የአጎትህ ልጅ ኧረ ታሪክ ስማ፣ ቆይ ምን ጉድ ምናምን ትለውና ከደጃ ማን ጋር ትወስደዋለች? ወረቃ ጋር። "What have you seen?" ብሎ ይጠይቀዋል። ምን አየህ ብሎ ይጠይቀዋል። Allah's messenger described whatever he had seen. ያየውን የአላህ መልእክተኛም ያየውን በጠቅላላ ነገረው። ምን እንዳለ በዛ ውስጥ የተፈጠረበትን እንዳለ ነገር ተመለከተው፣ ነገረው። ወረቃም መልሶ እንደዚህ አለው። ምን አለው? ምን አለው? ቆይ። እሺ፣ ምን አለው? ወረቃ replied ወረቃ እንደዚህ ያለው፣ "This is the same one who keeps the secret, Angel Gabriel, whom Allah had sent to Moses" አለ። ይሄ ማን ነው አለው? ገብርኤል ጅብሪል ነው አለው። ወረቃ ለመሐመድ። ስለዚህ ለመሐመድ ሲገለጥለት የነበረው ማን ነው? ጅብሪል ነበር ማለት ነው።
Bro
ስለዚህ ጅብሪል እየተገለጠ ምን ይለዋል?
እስቲ ና ቆርጦን ሲሆን ምድር ተረጋጋ፣ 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 ልባል ተረጋጋ።
ሱራ 20 ላይ ተረጋጋ ራስህ፣ ተረጋጋ ራስህ። ሱራ 20 ላይ ምን ብሎ ይነግረዋል?
ምንድን ነው በቃ ያወራኸው ሌላ የምታመጣው ማስረጃ አምጣ።
እኔ አላህ ነኝ ይለዋል።
ጅብሪል እኔ አላህ ነኝ ያለበት አምጣ።
እኮ እየነገርኩህ ነው።
የአላህ የጅብሪል ስም አላህ ነው የሚል አምጣ፣ ማስረጃ አምጣ። ቶሎ በል። ይሄ ነው የጠየኩህ እኔ ሌላ ነገር አልጠየኩህም።
ሱራ 20 ቁጥር 14 ላይ፣ ሱራ 20 ቁጥር 14 ላይ ክፈትለት አንዴ።
የነቢዩ መሐመድ ሰለላሁ
ሱራ 20 ቁጥር 14 ላይ ምን ይላል?
ምንድን ነው መከፍትልህ?
እኔ አላህ ነኝ ይለዋል።
ጅብሪል ነው
ያ ጅብሪል እየተገለጠ ምን ይለዋል? እኔ አላህ ነኝ ይለዋል።
አቦ በጣም ጎበዝ ነህ፣ በጣም ጎበዝ ትችላለህ።
አላለውም? ብሎታል።
أعوذ بالله من الشيطان الرجيم። ኧረ ዝም በል ዝም በል።
ብሎታል አላለውም?
ማስረጃ አምጣ። ጅብሪል እኔ አላህ ነኝ ያለበት ማስረጃ አምጣ።
እንዴ፣ ለመሐመድ ሲገለጥለት የነበረው ጅብሪል መሆኑን ተመለከተ። ስለዚህ ያ ጅብሪል ደግሞ እኔ አላህ ነኝ ካለው እኔ ብሎ የተናገረው አካል
ማስረጃ አምጣ፣ ማስረጃ አምጣ።
እንዴ ወንድማችን እርሱ ቁርአን የክቡር መልእክተኛው ቃል ነው ይላል።
እሱ ማስረጃ አምጣ። ማነው መልእክተኛ? እሺ እዚህ ጋር
መሐመድ።
የት አለ ማስረጃ? መሐመድ የሚል አምጣ ማስረጃ አምጣ።
ይኸው መልእክተኛ አይደለም
የት አለ? የት አለ ማስረጃ የሚል?
መሐመድ መልእክተኛ አይደለም?
የት አለ?
ንገረኝ።
መልእክተኛ መሐመድ። እሺ መልክ የላከው ማን ነው? እሺ የላከው ማን ነው? ላኪው ማን ነው?
ምኑን?
ነቢዩ መሐመድን የላካቸው ማን ነው? መልእክተኛ ማለት ተላኪ ማለት ነው። እሺ ማን ነው የላካቸው?
ጅብሪል፣ ጅብሪል፣
ማስረጃ ጅብሪል የሚል።
ይኸው ጅብሪል ነው እየመጣ ሲነግራቸው የነበረው። እኔ ብሎ ከተናገረ
ጅብሪል ቆይ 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 ቆይ፣ የት አለ ማስረጃ ጅብሪል የሚል? አሁን እንደዚህ ነው ክርስቲያኖችን የምታስተምሯቸው እስልምና።
ማይም ነህ አንተ? ምን ሆነህ ነው?
አተልቁኝ እንጂ guys።
ቅድም ስጠይቅህ አልመለስክም።
ቆይ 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 ቆይ፣ ተረጋጋ። አንተን አንድ ጥያቄ መመለስ ያቃተ ግን እስልምና ላይ አውቃለሁ ብለህ ገብተህ እየዘባረቅ።
ወንድሜ
እሺ መጀመሪያ ስለ ክርስትና ኢየሱስን
ሙፈሲሩ ቆይ ይኸውልህ፣ ሙፈሲሩ ኡስታዝ ወግድ የራሱን ፍሰራ ያስቀምጠልሃል አይደለም? ስለዚህ አንተ በመለስክልኝ መሰረት ደግሞ እኔም ጸዳ አድርጌ እየፈሰርኩልህ ነው። ምን እያልኩ እየፈሰርኩኝ ነው? እርሱ ቁርአን አለ የክቡር መልእክተኛ ቃል ነው አለ። የምንድን ነው? የመልእክተኛ ቃል። መልእክተኛው ማን ነው? መሐመድ።
ላኪው ማን ነው? ላኪው ማን ነው? ላኪው ማን ነው?
ጅብሪል።
ማስረጃ።
እየመጣ ሲነግረው እንደነበረ በሳሂህ አልቡኻሪ 3 ላይ አሳየው።
ማስረጃ አምጣ።
ይኸው Angel ገብርኤል ይላል።
እሺ ይሄ ምንድን ነው? ጅብሪል ምንድን ነው እዚህ ጋር እኔ አምላክ ነኝ አለ? የት አለ? እሺ አሳየኝ እዚህ ጋር።
እሺ ይሄ ጅብሪል ደግሞ መጣና በሱራ 20 ቁጥር 14 ላይ ክፈትለት። ሱራ 20 ቁጥር 14 ላይ።
ተው እንጂ ተው እንጂ ቆይ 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 ተው እንጂ እሱ ጥቅስ እኮ እኔ ነኝ ጠይቀህ።
ሱራ ቆይ ቆይ ቆይ
ተረጋጋ ተረጋጋ። ተው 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 ተው።
እኔ መጥቼ አንድ ጥያቄ ልጠይቅህ። እኔ መጥቼ መልእክት ላከኝ። አሁን ለምሳሌ ሀቢብ እንዲህ ይላል ብዬ ነው መናገር ያለብኝ ወይስ እኔ እንዲህ እንዲህ ነኝ ብዬ ነው የምነግርህ? ስለዚህ ማን መጣ? ጅብሪል መጣ። ቃለ ጅብሪል መጣና ምን አለ? አላሁ አክበር።
በጣም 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 ታሳዝናላችሁ።
እኔ አላህ ነኝ አለ።
እኔ ክርስቲያን ወገኖቻችን
አላህ ነኝ አለው። እኔ አላህ እኔ ነኝ
የሆነ ሰዎች ለራሳቸው ብሎ ነው
43ን ክፈተው። አንዴ 43፣ ቆይ አንተ mute ያዝ። አንዴ 43ን ክፈተው።
ተረጋጋ።
Mute አድርግ። የገባው ልታወራ እኮ አይደለም እንዴ? ጠብቅ፣ ሁለቱ ይጨርሱ።
የክቡር መልእክተኛ ቃል የሚለውን ቦታ ክፈተውና ከዛ
ከጨረሱ Mute አድርግ። ድጋሚ mic ካነሳ አስወርድሃለሁ። ጠብቅ።
ክፈተው።
ጥያቄ ካለ ታስተካክላለህ።
43ን ለምን ትፈራለህ?
መሐመድ እንዴ mute አድርገህ እንዴ ጠብቅ። ቀጥሉ። ቆስጤ mic እንዳታነሳ እሺ። ጥያቄ ካለ ትቀጥላለህ። የተሳሳተም ነገር ካለ ታስተካክላለህ።
ክፈተው። ቆይ ይኸው እሱ mute ይዟል። 43ን ክፈተው።
የቱ ጎን ነው የምታወራው? አትታየኝም ወንድሜ።
ከላይ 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 መሐመድ።
መሐመድ በራሱ በርዕሱ አታሳልፋቸው። በዛ ራሱ ትመልሳቸዋለህ። ዝም ብሎ እንደሚቀጥፉ ያቸው።
ጥሩ መሐመድ፣ አንተ እንኳን የተሻለ አይምሮ ካለ
ዝም በላቸው መሐመድ።
የክቡር መልእክተኛ ቃል የሚለውን ቦታ ክፈተው።
አንድ ሰው ማነው የሚያወራው?
ቀድመ የክቡር መልእክተኛ ቃል የሚለውን ቦታ ክፈተው።
ጎበዝ።
ከታች ጆሮአቸውን ወንድሞች
Guys አታውሩ። እሺ ማንኛችሁ ታወራላችሁ? እሺ መሐመድ
ክፈተው፣ ክፈተው። ይኸው እሱ mute ይዟል እኮ፣ እኔ ነኝ እያወራ ያለሁት።
በቃ ከአንተ ጋር የምንቀጥለው
ክፈተው። የክቡር መልእክተኛ ቃል የሚለውን ክፈተው።
ተረጋጋ። ቆይ እሺ።
ክፈተው። ስከፍተው ነው መረጋጋው። እኔ መቅጠፍህን አይደለም።
እሺ፣ ለመሐመድ ሲገለጥ የነበረው ማን ነው?
ክፈተው። ቆይ። የክቡር መልእክተኛ ቃል የሚለውን ክፈተው። ሌላ አልጠየቅኩም። የጠየቅኩ አንድ ርዕስ ነው።
ጆሮን ብዬ ማለት ነው። ይኸውልህ ጆሮን ብዬ ወደ ካዕባ ሳልክህ
የክቡር መልእክተኛ ቃል የሚለውን ክፈተው።
እይ እምነትህን prove ማድረግ ከፈለግ ተረጋግተህ prove አድርግ።
የክቡር መልእክተኛ ቃል የሚለውን አሁን ለሱ የከፈክለትን ለእኔ ክፈትልኝ።
ካልሆነ ውጣ፣ አስወጡት።
ቆይሽ መሐመድ አንዴ መሐመድ ቆይ አንዴ
አለቀ። ቁርአን የመሐመድ ቃል ነው ብለህ ነበር የምታምነው። የክብር መልእክተኛ ቃል
ውጣ።
ጎበዝ አንዴ አዳምጥ። በለዛ ቆስ እንኳን አስወረድከው ቆስጤ thank you። ቀጥል። ጥያቄውን እንኳን አልተረዳም።
መሐመድ ተብሎ ጤነኛ የለም።
ቆስቲ አንደኛውን እናሳያቸው። ለምሳሌ የተገለጠለት ጅብሪል ቢሆንም ያ ጅብሪል ራሱ ደግሞ ከየት ወገን ነው ከየት ዘር ነው የሚለውን ራሱ ከሴጣን እንደሆነ የእነሱ ኢብን ከቲር አስቀምጧል። ቃል በቃል ማለት ነው፣ ተፍሲሩ ላይ ማለት ነው። ለምሳሌ እዚህ ጋር
አሁን ማስረጃ በቁርአንና በሐዲስ ታመጣለህ አታመጣም?
ቆየው ሊያወጣው
ሀቢቢ ነው ምንድን ነው? ሀቢቢ ሀቢቢ bro bro ሀቢቢ ተብለሃል እኮ ተረጋጋ።
ቆይ እያወጣሁልህ
ቀጥታ በቁርአንና በሐዲስ ታመጣለህ?
ይኸው እያወጣሁልህ ነው።
በቃ በቃ ክርስትና ያው ልንገር፣ አንድ ቃል ራሱ መመለስ እንደማይችል አውቄያለሁ እና አመሰግናለሁ፣ አመሰግናለሁ።
ላነብልህ
እሺ ያለን ቆይታ አመሰግናለሁ።
እንዳትወጣ ላነብልህ ላነብልህ እንዳትወጣ።
መልስ እንደሌለ ከቁርአንና ከሐዲስ አምጣ፣ ከቁርአንና ከሐዲስ አምጣ።
ይኸው ሐዲስ ይኸው ቡሃሪ 32 15።
ምንድን ነው የምታመጣልኝ እዚህ ጋር?
ያ የተገለጠው የተባለው ጅብሪል ከአጋንንት እንደሆነ
እ
ጅብሪል ራሱ ከአጋንንት እንደሆነ
ጅብሪል እኔ አጋንንት ያለበት ያሳየኛል።
ይኸው ላሳይ እኮ ነው። እዚህ ጋር ምን ይላል? አረብኛው ላድርግልሽ ላንብብልህ። እዚህ ጋር ምን ይላል? አረብኛው ላድርግልህ። የማን ድምፅ ነው የሚረብሸው?
ግን አሁን እስካሁን ክርስትና ለአንድ ጥያቄ አልጠየኩም። ቆይ ቆይ ቆይ፣ ክርስትና ላይ አልጠየኩም። አንድ ርዕስ ራሱ ሰው እኮ ምንም የተማረ ነገር የለም።
ይኸውልህ እዚህ ጋር ምን ይላል መሰለህ?
ቆይ ቆይ
መሐመድ ቆይ ስማኝ፣ መሐመድ መገለጡ ሲመጣ ወይም መልአኩ ወደሱ ሲመጣ በምን መልክ ነው የተገለጠለት? በደውል መልክ ነው። በደውል ድምፅ ነው የተገለጠለት። ማን? መሐመድ። ያኛውን በደውል ድምፅ የተገለጠለት መሐመድ ራሱ ኢብን ከሲር ደውል ምን ብሎ እንዳስቀመጠ ታውቃለህ? ደውል ቆይ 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 አንዴ አንዴ
ስማ ስማ ስማ፣ 1000 ይኸው ሰገር ስንት ዓመት ነው ይሄ ርዕስ እያነሳው? ሁልጊዜ ታነሳዋለህ፣ ሁልጊዜ ይመለስልሃል። ስማ እኔ አውቃለሁ እኮ አውቃለሁ።
መልስ፣ እሺ መልስ መልስ።
ተረጋጋ።
እኔ መልስልኝ መልስልኝ መልስልኝ። እኔ ከተሳሳትኩ መልስልኝ። ከዛን የአንተ መጽሐፍ እኮ ልከፍትልህ ነው። መልስልኝ። ለምን
አሁን ልንገርህ፣ ስለ አላህ አምላክነት ነው የምፈልገው፣ ስለ ቁርአን አወራረድ ነው።
ቆይ መልስልኝ።
እኔ እኮ አልገባኝም እኮ እንትን አልከው
እዚህ ጋር መሐመድ በደውል እኮ መሐመድ በደውል ድምፅ መልአኩ ጀብሪኤል ተገልጦለታል አልተገለጠለትም? መገለጡ ሲመጣ ተገልጦለታል አልተገለጠለትም?
መልሱልኝ፣ እኔን አያገባኝም። እ
መልሱልን። መሐመድ ተገልጦለታል አልተገለጠለትም? መገለጡ ሲመጣ
ማን ነው ተገለጠለት? ማን ነው ተገለጠለት የምትለን?
ጅብሪል ሲመጣ በደውል ድምፅ ተገለጠልኝ ይላል መሐመድ።
እሺ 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 ከዛስ?
ደውል ታውቃለህ? በደውል ድምፅ ተገለጠልኝ ይላል
እሺ
አይደለ? ልክ ነኝ አይደለሁም?
እና እሺ እሺ በል እሺ ልቀበል።
ልክ ነኝ ልክ ነህ ልክ አይደለም በለኝ።
አንተ እዛ ላይ
ልክ ነህ ልክ አይደለም በሉኝ። አሁን ምን ፈለክ ሳይሆን ልክ ነህ ልክ አይደለም በሉኝ ወይ አርሙኝ። ልክ ነው ልክ አይደለም?
እሺ ጥያቄ ምንድን ነው? እዚህ ጋር ጥያቄ ምንድን ነው? ጥያቄ ምንድን ነው?
ልክ ነኝ ልክ አይደለሁም። እሺ ሳይሆን ልክ ነኝ ልክ አይደለሁም ነው።
ቆይ
እንዴ አይሰሙም እንዴ? እ ተገልጦለታል አልተገለጠም?
እዚህ ጋር ምንድን ነው ጥያቄ ምንድን ነው? እዚህ ጋር ንገረኝ፣ ጠይቅ እስቲ መልስልኝ። ጥያቄ ይሄ ነው የምፈልግበት በለኝ።
እኔ እኮ ልከፍትልህ ነው፣ አንተ ዝም አልከኝ። ተገልጦለታል አልተገለጠለትም? ይሄን ብቻ መልስልኝ። ከዛ ልክፈትልህ።
ጅብሪል ልንገርህ፣ አንድ ጊዜ ብቻ አይደለም የመጣላቸው ሙሉ ቁርአን ያወረደ እሱ አላህ መልኮት ሙሉ ቁርአን ያወረደ እሱ ነው ጅብሪል።
እሺ
እና አንድ ጊዜ መጣ አይደለም፣ ብዙ ጊዜ መጣ።
እኮ በደውል ድምጽ ግን ተገልጦለታል እዚህ ጋር ጅብሪል አይደለ? አብዱራህማን።
ይገለጽለት ነበረ። ይሄንን ታምናለህ ወንድማችን?
አረ መልሱ በላቸው። ሌላ እኮ ወይኔ ይሄን ቢመልሱ አብዱራህማን ትመልስ አትመልሱልኝ?
ቆይ ቆይ ቆይ፣ ምንድን ነው የምፈልግበት? እኔ ያልገባኝም እኮ ቆይ እኔ ልንገር፣ እኔ አንድ ጥያቄ ሳልመልስልህ የሌላ ቦታ እንደማልመለስልህ እወቅ። እኔ ልጠይቅህ ነው፣ ልጠይቅህ መልስልኝ። ጠየቀኝ መለስኩልህ። አትሯሯጥ። ያገኘበት ሁሉ ያዛ ጋር እዛ ጋር
አትመልስም? ይሄን አትመልስም ወይ?
ይሄ ሁለተኛ መጀመሪያ ጠይቀህ ሁለተኛ ስጠይቅህ እመልስልሃለሁ።
ይሄን አትመልስም? አልጠየቅ እኮ ይሄን መልስልኛ።
አትጠየቅም አንተ። እሺ ትጠየቃለህ? አትጠየቅም?
ትመልሳለህ አትመልስም ወይ? ገና
ትጠየቃለህ አትጠየቅም? እኔ ኢየሱስ ክርስቶስ አምላክ እንደሆነና በመጽሐፍ ቅዱስ አሳያለሁ።
በቃ እሺ mute አድርግ።
ምን እንደሆነ
አምላክ እንደሆነ።
ኢየሱስ ክርስቶስ አምላክ እንደሆነ ነው ያለው። አሳያለሁ ነው ያለው።
እንዳልሆነ አሳያለሁ። ሰማ አንተ ደግሞ አምላክ ነው ብለህ ከሞገትከኝ ያው አሳየኝ።
ግን አመንካ?
ወይ አንተ
ጅብሪልን እንትና መሐመድን የላከው ሴጣን ነው ብለን የምናወራው ለዚህ ነው።
የምን ማመን ነው? ማመን ምንድን ነው? ምን ማለት ነው?
አመንክ እኮ አመንክ።
የጠየቅ አይ ኧረ ስማ bro እኔ ልንገርህ ያላወቅ ምን ነው መወያየቱ?
ትወያያለህ አንተ?
ጥያቄ ልጠይቅ ጠየቀ ልጠይቅህ እያልኩ ነው።
ለማንኛውም
ምንድን ነው? እሺ ጥያቄ
አትጠየቅም? ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት በመጽሐፍ እሺ፣ ኢየሱስ ክርስቶስ እኔ አምላክ ነኝ ያለበት በመጽሐፍ ቅዱስን አንድ ጥቅስ እፈልጋለሁ።
ምንድን ነው ጥያቄ የምጠይቀን እያልኩህ ነው።
አንድ ጥቅስ።
እሺ ክፈትለት ዮሐንስ ራእይ ምዕራፍ 1 ቁጥር 8። ከዛስ ሌላም ጥያቄ አለ አለህ? የኡስታዝ አብዱራህማን?
እየጠበኩ ነው። እሱ ማስረጃ አውጣው።
እኮ ሌላ ጥያቄ ሳለ ወይ?
መልስና ከዛ በኋላ ወደ ሌላ ርዕስ እንቀጥላለን።
እሺ ይሄን ካገኘህ እንትን ትሆናለህ፣ ክርስቲያን ትሆናለህ፣ ክርስቲያን ትሆናለህ።
ኧረ መልስ፣ ጥያቄ መልስ። ራሱ ያወራበት ቃል በቃል ራሱ
እሺ ይኸው እሺ አሁን በቃ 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 እሺ ይኸው ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ምን ትፈልጋለህ?
ኢየሱስ ነው ያለው።
አዎ ኢየሱስ። አዎ ኢየሱስ።
እሺ ኢየሱስ እንዳለ እስቲ ኢየሱስ እንዳለ ማስረጃ ነው። ኢየሱስ ነው የቱ ጋር ነው ኢየሱስ የሚል? እኔ ኢየሱስ አምላክ አፍላ
እንዴ ደግሞ እኔ ኢየሱስ ብለህ ጀመርክ እንዴ?
እኔ ልንገርህ፣ ቁርአኑ ላይ እኔ ልንገርህ፣ እኔ አላህ ነኝ ከእኔ በስተቀር ሌላ አምላክ የለም እንዳለ ኢየሱስ እኔ ኢየሱስ አምላካችሁ ነኝ ከእኔ በስተቀር ሌላ አምላክ የለም ያለበት ነው የፈለኩት።
ጥሩ እሺ። እኔ ኢየሱስ አምላክ ነኝ አላለም፣ ግን እኔ አምላክ ነኝ ብሏል ብለህ ትቀበላለህ?
ያለ ነገር እንዴት እቀበላለሁ?
ትቀበላለህ?
መጀመሪያ አሳየኝ እኮ መጀመሪያ ያለ ነገር ነው እኮ በቃ ያለ ነገር በማስረጃ ስታሳየኝ ነው።
አዳም እሺ አዳምጠኝ፣ ያልኩህን ስማኝ። እኔ አምላክ ነኝ ብሏል፣ ግን እኔ ኢየሱስ አምላክ ነኝ አላለም እያልከኝ ነው?
ኢየሱስ አምላክነትን
አንተ ግን እያልከኝ ያለኸው እኔ ኢየሱስ አምላክ ነኝ ሚል ነው የምፈልገው፣ ግን እርሱ እኔ አምላክ ነኝ ብቻ ብሎ ተናግሯል እያልከኝ ነው አይደለም?
አሳየኝን ያልኩ ያለው ተናግሯል አላልኩም?
ምንድን?
እኔ አምላክ ነኝ። ለምሳሌ ኢየሱስን እኔ አላህን እኔ አምላክ ነኝ ከእኔ ላይ በስተቀር ሌላ አምላክ የለም ያለበት፣ ኢየሱስም ደግሞ በመጽሐፍ ቅዱስ አምላክ ነው ብለህ እያመለከው ነው አይደለም?
ቆይ
እኔ አምላክ ነኝ ያለ እኔ ሌላ አምላክ የለም፣ እኔ ብቻ ተገዙኝ ያለበት አሳየኝ ያልኩህ።
ቆስቲ
ቁጥር 2 ላይ አሳየውና ከዚህ ጃሂል ጋር እንጨርስ።
ቆስቲ
ቁጥር 2 ላይ
By the way ማለት ነው በሱ ንግግር እኮ አይደለም ቁርአን መጽሐፍ ቅዱስ የሚመዘነው፣ እንደፈለገ እየጠየቀ
አይ ተው ተው፣ አውቆ ነው፣ ህሊናው ነው።
By the way እሺ ቆይ
ምንም አያስፈልግም ከዚህ ሰው ጋር።
ያው እርሱም ለእግዚአብሔር
የኢየሱስ ነው ብዬ አልቀበልም። ኢየሱስ አይደለም፣ ኢየሱስ አይደለም።
በቃ እኮ በቃ ይኸው እሺ
ያሁን አመጣ ጥቅስ ሰማ፣ የኢየሱስ አይደለም የሚለው።
እንየው እናንብበው። እርሱም አለ ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ አለ። እሺ ምን አለ? ከዛስ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትን በውስጡ የተፈጸመው የሚጠብቁትን ብፁዓን ናቸው። ዮሐንስ በእስያ ላሉት ሰባት አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደውም ኃጢአታችን በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁነን። ማ? ክርስቶስ። እነሆ ከደመና ጋር ይመጣል። ማ? ክርስቶስ። ዓይንም ሁሉ የወጉትም ያዩታል። ማን ነው የተወጋው? መሐመድ ነው የተወጋው? አይደለም። እሺ የምድርም
እሺ ቆይ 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 ቆይ
እያወራሁ ነው።
አለመጣልኝ። ዘባረከው ዘባረከው። በቃ ለእኔ ላስተምር መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ክፈት እስቲ።
ኧረ ተረጋጋ፣
እኔ ላስተምር መጽሐፍ
ጨነቀው፣ አይታችሁ ጨነቀው፣ ጨነቀው። የክርስቶስ አምላክነት ተነገረ። እነሆ ከደመና ጋር ይመጣል።
የለም እኮ የለም የለም፣ አትልፋ። በቃ 1000 ዓመት ተሰጥተሃል፣ አታመጣ።
ተረጋጋ፣ ተረጋጋ፣ ተረጋጋ። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ ያዩታል።
ማለት እኔ አምላክ ነኝ ነው። ቆይ ቆይ እኔ ነው
አረ ተረጋጋ። አንዴ አንድ ደቂቃ።
ማለት አምላክ ነኝ ማለት ነው።
ሰይጣን እየተነሳ የመሐመድ ሰይጣን እየተነሳብህ እንደሆነ አውቃለሁ። አንዴ ተረጋጋ። እነሆ ከደመና ጋር ይመጣል።
አንተ ተሳደብ፣ አንተ ተሳደብ፣ ግን ማስረጃ የለም።
ይቺ ቃል ይቺ ቃል ሰይጣኖችን ያንቀጠቅጣል።
አትሳደብ፣ ስድብ አትሳደብ፣
ምክንያቱም
ናምጣ። እኔ ኢየሱስ ክርስቶስ አምላክ እንዳለው በመጽሐፍ ቅዱስ አረጋግጣለሁ።
አትሳደብ፣ ሰው እያበላ
ትነግረኛለህ፣ ችግር የለውም ትነግረኛለህ። ይቺን ግን አንብቤ ልጨርስ። አታገስ፣ አይዞ። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ያለውና የነበረው የሚመጣው ሁሉን የሚገዛ አንተንም ነብይህንም እናትህንም አባትህንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ምን ፈለግህ አንተ?
ማን ነው እሱ? እሱ ማን ነው? እሱ ማን ነው?
እሱ ማን ነው?
ማን ነው የተፈለገበት?
እሱ እኮ ማን ነው እያልን ነው። እሱ
ማን ነው የተፈለገበት?
ክርስቶስ ብሎ እኮ ነገረህ እኮ አትሰማም እኮ። ለዚህ እኮ ነው ሙስሊም የሆንከው እንዴ። መጽሐፉ እኮ ይኸው ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ክርስቶስ ብሎ እኮ መጣ።
ጨነቃችሁ እንዴ?
ምን ፈለግ?
አንተ እንጂ መጽሐፍን ይዘህ ማን ነው የተፈለገበት?
Bro እያመጣ አይደለም።
እኔም ተከታዮቼም
አንተ ለማን ነው ይሄ ነው እኮ።
ማይም ነን አለ መሐመድ። አመንኩት። ለምን አመንኩት? እናንተን አየሁኝ፣ እናንተን አየሁኝ።
እኔ ክርስትና በመስደብ የኢየሱስ ክርስቶስ አምላክነት እስልምና ከመስደብ እየሰደብኩ ኢየሱስን አምላክ ነው ብዬ አረጋግጣለሁ እያልክ ነው።
ጥሩ እሺ። አሁን ወንድሜ ወንድሜ እኔ አምላክ ነኝ።
ተረጋጋ፣ አትሳደብ።
ቆይ ቆይ እሺ፣ እኔ አምላክ ነኝ ብሏል አላለም?
ክርስትና መልስ የለውም፣ መልስ የለም። በቃ ዝም ብለህ አታምልኳቸው። የት አለ ያለበት?
እኔ አምላክ
የት አለ? አጣን እኮ አጣን እኮ የለም፣ አላየንም።
እሺ ይሄ አምላክ ጌታ አምላክ የሚለው ምንድን ነው? እስቲ አንብበው፣ ጠጋ zoom አድርግለት።
አይደለም ቆስቲ ማን ነው የተባለው?
ነው ይሄ ለማን ነው?
እዛ ጋር ያስረዳን። ቆይ ተው በቃ ተው እሺ፣ አንተ አስረዳን።
ለማን ነው? እሺ አስረዳ። ለማን
አንተ ኢየሱስ ተው ቆስቲ ለኔ አንተ ኢየሱስ አይደለም ብላላ ለማን ነው አስረዳን። እና ለኢየሱስ ብለን አስቀምጠናል። አንተ ደግሞ አይደለም ብላል። እሺ ለማን ነው የተወጋው? ማን ነው?
ኢየሱስ ክርስቶስ አይደለም ለአብ ነው የተባለው።
እሺ ማን ነው? ማስረጃ አምጣ። ለአብ ስለሆነ ማስረጃ አምጣ። አተልቁት ወይ አተልቁት ይኸው
ኢየሱስ ክርስቶስ እኮ ጅምር አለው brother፣ ጅምር አለው እኮ ተወልዷል።
እኮ ይሄ ለአብ ስለመሆኑ ማስረጃ አምጣ። ክፈት።
ይኸው ራሱ እዛ ጋር አለልህ ወንድሜ፣ ይኸው እንጂ አታነብም እንዴ?
እሺ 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 ልክፈትለት። ለአብ እንደሆነ ያሳየናል። Guys እኔ ልክፈትለት አይሻልም? መክፈት ስለማይችሉ ማስረጃ ስለማያውቁ የቱ ጋር ነው ለአብ የሚለው ወገናችን? ቁጥር ስንት ላይ ልክፈትለት?
ያለውና የነበረው ማን ነው? ያለውና የነበረው ማን ነው?
አላውቅም።
ያለውና የነበረው ማን ነበር?
መልስልን፣ መልስልን። ማን ነው ያለና የነበረው ማን ነው?
ያለውና የነበረው ማን ነው? የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ።
ማን ነው እኮ?
አልፋና ኦሜጋ ምንድን ነው definition ኑ ሲጀምር ምንድን ነው? ጅምር አለው አልፋ?
አብ ተወግቷል። ወገናችን ቆይ፣ አብ ተወግቷል። የተወጋው አብ ነው የሚመጣው።
አንብበው እስኪ ከላይ።
እነሆ ከደመና ጋር ይመጣል አለ። ዓይን ሁሉ የወጉትም ያዩታል አለ። አብ የቱ ጋር ነው የተወጋው? አብ ተወግቷል ወገናችን?
አልተወጋም።
እና እዚህ ጋር ለምንድን ነው የወጉት የሚመጣው ያለና የሚመጣው ያለና የነበረው የሚለው እንደተወጋ ይናገራል። አብ ስለመሆኑ ማስረጃ ስጠኝ ስትሎ በላ አስረዳኝ።
አልፋና ኦሜጋ እንዴት ይሆናል ታዲያ? Christ brother? እንዴት አልፋና ኦሜጋ ይጋጫላ መጽሐፍ መጽሐፍ ይጋጫላ።
እኔ ምን አውቃለሁ? ራስ አብ ነው ብላለ። አብ ስለመወጋቱ አላውቅም እኮ ራስ አስረዳኛ።
ጅምር አለው ጅምር አለው ተወልዶ የለ እንዴ?
የሚጋጨው የአንተ ሀሳብ ነው የአንተ ሀሳብ ነው የተጋጨው። የአንተ ጭንቅላት ነው የተጋጨው።
እንዴት ነው የሚጋጨው?
የአንተ ጭንቅላት ማሰብ አልቻለም ማለት ቆይ ስማኝ፣
የኔ ሀሳብ አልፋና ኦሜጋ ማለት definition ኑ ምንድን ነው? መጀመሪያ ቃሉን በደንብ በደንብ አጣራ።
እኔ አላቅም አላቅም፣ አስረዳኝ።
ካላወቅ እንዴት ትቀበለዋለህ ታዲያ?
አላቅም አይደለም አልካ፣ አስረዳኝ።
መጀመሪያ ወቃ
አብ ነው ብለህ ራስህ ክፈት አልከኛ፣ ከፈትኩላ።
ሰው ይጋጫል መጽሐፉ እንዴት እናድርገው?
አስረዳኝ። የአንተ ጭንቅላት አስተሳሰብ መጥበብ ማለት መጽሐፍ ቅዱስ ልክ አይደለም ማለት አይደለም።
ይጋጫል። አትሳደብ። ያው ቆማጣ አስተሳሰብ እኮ ነው። ስድብ ነው የሚቀርበው።
ይጋጫል አትበል፣ ዝም ብለህ አስረዳኝ ያልኩህ አስረዳኝ።
በእውቀት አውራ። አልፋና ኦሜጋ ምንድን ነው ንገረኝ። ምንድን ነው እሱ?
አላቅም፣ ንገረኝ። ራስ ምን ማለት ነው?
አልፋና ኦሜጋ ማለት ጅምር መጨረሻ የሌለው ነገር። ኢየሱስ ክርስቶስ ግን ጅምር አለው፣ ተወልዷል።
ስለዚህ ይሄ ማን ነው? አልፋና ኦሜጋ የተባለው ማን ነው?
God ነው፣ አብ።
አብ ተወግቷል።
ሲጀመር ሀቢብ ደግሞ ስለሆነ ኢየሱስ ክርስቶስ ጅማሮ የለውም።
አብ ነው።
ማነሻም ያለ ማስረጃ ዝም ብለህ አታወራ።
ተይ አይ ናኑ ተይ
ያው ማስረጃ ከፍተሻል እኮ ራስሽ እያየሽው።
በስጋ ተገለጠ
ቀላል ነው ናኑ።
እየቀላቀለ ነው።
ህይወት ተሰጥቶት የለ እንዴ?
አይ ተይው፣ ሰው እንዲማር ነው።
ተሰጥቶት የለ እንዴ? የተሰጠ ሰው እንዴት ኦሜጋ እና አልፋና ኦሜጋ ነው?
ሰው እንዲማር ነው። አሁን ምን አለ ይኸውላችሁ፣ አሁን ምን አለ መሰላችሁ? አልፋና ኦሜጋ አብ ነው አለ። እንሂድለት፣ ችግር የለውም አላ ይሁን። ግን አብ ተወግቷል አልተወጋም? የሚመጣው እንግዲህ አልፋና ኦሜጋ የተባለው የተወጋው ነው።
አብ አልተወጋም አልተወጋም አልኩ እኮ።
እና ማን ነው? ለምን እዚህ ጋር የተወጋው ለምን አለ? የወጉትም ያዩታል ለምን አለ?
እንዴት?
ያው የሚመጣው የወጉትም ያዩታል ይላል።
እኔ እኮ እየጠየቅኩ ያለው ተረዳኝ ሀቢቢ ሀቢቢ ነው ማነው ስምህን ቀይረው በቀለ እንትን እዚህ ጋር አልፋና ኦሜጋ ማለት ምን ማለት ነው? መጀመሪያ እሱን እንፍታው። እሱን እንክፈት መጀመሪያ እሱን እንየው።
የወጉትም ያዩታል የተባለው ማን ነው? አብዱ የወጉትም ያዩታል የተባለው ማን ነው?
What is alpha ኦሜጋ? መጀመሪያ እሱን definition ኑን እኮ ነው ቃሉን ነው ማየት ያለብን።
አሁንም ጥያቄ
መጀመሪያ ጅምር አለው ኢየሱስ ይታወቃል።
የወጉትም ቆይ የወጉትም ያዩታል ያለ የተባለው ማን ነው? አለቀም። እዚህ ጋር መልስልኝ። የወጉትም ያዩታል የተባለው ማን ነው? ይኸውላችሁ በራሳቸው ጭንቅላት አንድ ነገር ልንገራችሁ። መጽሐፍ ቅዱስ የነሱ የመጽሐፍ ቅዱስ አንድምታና ማብራሪያ የነሱ ኡስታዞች ናቸው። በእነሱ ጭንቅላት ነው መጽሐፍ ቅዱስ
ተረጋጋ። እሺ ና ና ና ና ና ተረጋጋ፣ ተረጋጋ፣ ተረጋጋ።
Look ተመልከቱ። አብ አለ። እዚህ ጋር ደግሞ አብ ተወግቷል ስለው አብ ተወግቷል ሲል okay፣ በእሱ ሀሳብ ትስማማለህ አንተ?
ተረጋጋ እስቲ። ኢየሱስ በመቸኮል ኢየሱስ አምላክ አትደርጉ።
በእሱ ሀሳብ ትስማማለህ? እሱ መልስ የለውም።
ወደ ሌላ ጥቅስ ቆይ ቆይ፣ ወደ ሌላ ጥቅስ እንለፍ።
ተውጦ ቀረ ወንድም። ይሄን መልስ፣ ይሄን መልስ።
ኢየሱስን አምላክ መሆኑን ታሳይ። እኔ ለኢየሱስ ነው አይደለም ያልኩት፣ ለኢየሱስ አይደለም።
ለማን ነው?
አንብበው፣ ከእንደገና አንብበው እስቲ እንደሚገባ አንብበው።
ለማን ነው? አንብበውና አስረዳን። ያው ከእንደገና አንብበው አስረዳን። ለማን ነው?
ክርስቶስ ብሎ ነገረን እኮ ይኸው።
አንብበው፣ መጽሐፍህ ነው፣ የጌታ ቃል ነው። አንብበው፣ አንብበው እስቲ።
ቆይ እስቲ እኔ ቆይ አንዴ እኔ ልጨርስለት።
የሚገባው ነገር ለባሪያዎቹ ያሳየን ዘንድ እሺ ብል።
ኔትወርክ እንትን እያለ ስለሆነ ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ የሚያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ምን? እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የገለጠው።
ምን ሰጠው? ምን ሰጠው? ምን ሰጠው? ምን ሰጠው?
ቆይ እናንብበው እናንብበው።
ቆይ አምላክነት ይሰጣል ወይ?
ቆይ
አምላክነት ይሰጣል? ምን ሰጠው?
አረስ ቆይ እናንብበው እንጨርስ።
እዚህ ጋር ምን ሰጠው?
መልስ አለው መጽሐፍ ቅዱስ እንጨርሳለን።
አንዳንድ መልስን እየጠየቀ አንዳንድ ቃል በቃል እናውራ። ምን ሰጠው?
ላንብብበት። እሺ ላንብብና እነግርሃለሁ። ላንብብና እነግርሃለሁ። ልጨርስ። እግዚአብሔርም ለኢየሱስ ክርስቶስ የሰጠው በእርሱ የገለጠው ይህ ነው። ምንድን ነው የሰጠው? ይህም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እሺ ምን አመለከተ? እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። እሺ ዘመኑ ቀርቧልና የሚያነበው የትንቢት ቃል የሚሰሙት በውስጥ የተጻፈውን የሚጠብቁ ብፁዓን ናቸው።
መሰከረ።
እሺ ስለማን ነው? ስለ ክርስቶስ ኢየሱስ ሲናገር ማለት ነው።
አትዝለለው። ያኛው ማንበብ ቁጥር 4 ማንበብ።
የቁጥር 4
እዛ ላይ አንብብ፣ አትዝለለው። እሺ።
የቁጥር 4።
ያኛው ከላይ ያለው አንብበው። ለምን ዘለልከው?
የቱን?
ቀጥታ ወደ ሰው ታች።
የቱ? ይሄ ነው።
ይኸው ለማን ነው ይሄ እንደዚህ ፍቶ የፈሰረልህ? ሙፈሲሩ ማን ነው? ይኸው ለሰባት አብያት የተላከው እና ሰላምታ ነው።
ምን የሚለው?
ማን ነው የፈሰረው?
እና ምን
እሺ አንተ ነህ ወይስ እነሱ ናቸው ሙፈሲሮች?
የመጽሐፍ ቅዱስን ሐሳብ የመጽሐፍ ቅዱስን ሐሳብ እኮ
አዎ እሺ፣ ኢየሱስ ነው ለኢየሱስ ነው አላሉም እነሱም።
ቆይ ቆይ አንዴ።
አንተ ከየት አምጥተህ ነው ለኢየሱስ ነው?
ቆይ አንዴ ቆይ አንዴ ቆይ አንዴ። እኔ እኮ አሁን እኔ ልስማማልህ ለኢየሱስ አይደለም ብለኛል። ልስማማልህ አይደለም ለማን ነው አስረዳኝ። ተስማማሁልህ እኮ እሺ፣ አይደለም በቃ እሺ፣ ተውኩትኝ አይደለሁም። ለማን እንደሆነ ደግሞ አስረዳኝ፣ መልስ አስቀምጥልኝ። Mute ን አንሳና መልስልኝ።
ለኢየሱስ ነው ብሎ አመጣል። ለኢየሱስ አይደለም በቃ አይደለም በቃ የለ ለኢየሱስ ነው
እኮ ለማን ነው? ለማን ነው? ለማን ነው? እሺ ለማን ነው?
አባቶችን እሺ አባቶችን ለኢየሱስ ነው ብሎ የፈቱት አምጣልኝ። እሺ።
ለማን ነው? ለኢየሱስ አይደለም። ተስማማሁልህ እኮ በቃ ኢየሱስ አወጣ ነው ከዚህ አይደለም አወጣ ነው አይደለም። እሺ አሁን አዲስ ሐሳብ ነው አዲስ መልስ ነው የምትሰጠኝ። ለማን ነው የተጻፈው?
Okay።
ማን ነው እንደዚህ ያለው? ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አልፋና ኦሜጋ እኔ ነኝ ያለው ማን ነው?
ይሄ አልፋና ኦሜጋ እኔ ነኝ ያለው እኔ እግዚአብሔር ነው ብዬ ነው የምወስደው።
እግዚአብሔር የቱ? እግዚአብሔር ተወቅቷል።
እግዚአብሔር ተወቅቷል።
አብዱራህማን።
አብዱራህማን።
አታልፉማ ከዚህ የት ትሄዳላችሁ?
እኔ ከዚህ አልፋለሁ አልፋለሁ።
ምጥ ነው የሚመጣባችሁ እኮ እግዚአብሔር ብለሃል።
የለም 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 አልፋለሁ
ቆይ እግዚአብሔር ብለሃል።
ኢየሱስ
እግዚአብሔር ተወቅቷል።
እኔ ለእግዚአብሔር ነው ብዬ ነው የምወስደው።
እኮ እዚህ ጋር የወጉት ያዩታል የተባለው እግዚአብሔር
እሺ ለኢየሱስ ነው ያለ የፈሰረ አምጣልኝ። እሺ ይሄ አድምታ የፈታው ለኢየሱስ ነው ያለ
የትም እንዳትሄድ የትም እንዳትሄድ በቃ
ና ና እኔ
አምጣ፣ እኔም አምጣ።
እንደዛ ካለ ትስማማለህ? ቆይ እንደዛ commentary
አይ ጭንቅላት